በጠዋት ቡና መጠጣትም የልብ በሽታ ተጋላጭነትን እንደሚቀንስ ጥናት ጠቆመ። በጠዋት ቡና የሚጠጡ ሰዎች ከልብ በሽታ ጋር በተያያዘ የመሞት እድላቸው ዝቅተኛ መሆኑን አንድ ጥናት ጠቁሟል። ቀኑን ሙሉ ቡና ከሚጠጡ ሰዎች ይልቅ በጠዋት የሚጠጡት ከልብ በሽታ አደጋ ከመራቃቸው በተጨማሪ ረጅም ዕድሜ ይኖራሉ ይላል ጥናቱ። ነገር ግን ከልብ በሽታ ለመራቅ ረጅም ዕድሜ ለመኖር ቡና ብቻ በቂ ነው ወይ የሚለውን ጥናቱ አይመልሰውም። በቱሌን ዩኒቨርሲቲ የ Obesity Center ተመራማሪና ኃላፊ የሆኑትም ዶክተር ሉኪ እንደሚሉት ምንም እንኳን ቡና ለምን የልብ በሽታ አደጋን እንደሚቀንስ ባይታወቅም ቀኑ ሲገባደድ ቡና የሚጠጡ ሰዎች የሰውነታቸውን ውህደት ስለሚረብሸው ሳይሆን አይቀርም ብለዋል። ይህ ጥናት ሮብ ዕለትም ማለትም ጥር 1 2017 የ European Heart Journal በተባለው ጋዜጣ ላይ የታተመም ጽሑፍ ነው። ዶክተር ኪ አክለው ቡና የምንጠጣበት ሰዓት ምንም ያክል ለውጥ እንደሚያመጣ ለማወቅ ተግባራዊ ሙከራ ማድረግ አለብንም ብለዋል። ይህን ጥናት በጠዋት ቡና መጠጣት ለምን ከልብ በሽታ አደጋ እንደሚከላከል ያስረዳው ነገር የለም ሲሉም ተንትነዋል። ምናልባትም የተሻለው ማብራሪያ ከሰዓት አሊያም አመሻሹን ቡና ከሚጠጡ ሰዎች የሰውነታችን ውህደትም ማለትም ሰውነታችን የ24 ሰዓት አካላዊ፣ አእምሯዊና ባህሪያዊ መለዋወጥ ውህደትም ስላለው ይሆናልም ሲሉ ተጠቁመዋል። ይህም ደግሞ የልብ በሽታ ሊያመጡ ይችላሉ፣ እንደ እብጠት፣ inflammation እንዲሁም የደም ግፊት ያሉ አደጋዎችን ሊጥለን ይችላል ሲሉም ያብራራሉ። ኒው ኦርሊያንስ የሚገኘው ቱሌን ዩኒቨርሲቲ አጥኚዎችም ከአውሮፓውያኑ 1999 እስከ 2018 ባለው ጊዜ በብሔራዊ የጤናና አመጋገብ ጥናት ውስጥም የተካተቱ 40,725 አዋቂ ሰዎች ሂደቱን ተመልክተዋል። ሰዎቹ በየቀኑ ስለሚበሉት ምግብ፣ ስለሚጠጡት መጠጥ እንዲሁም ቡና የጠጡ እንደሆነ፣ የሚጠጡ ከሆነ ደግሞ መቼ የተባለው ጥያቄዎችም ተጠይቋል። ምንም እንኳን ከዚህ ቀደም የወጡ ጥናቶች ቡና ለጤናችን የተወሰነ ጥቅም እንዳለው ቢገልጹም ቡና መች ብንጠጣ ነው ጥቅም ያለው የሚለውን ሲጠና ግን ይህ የመጀመሪያው ነው። ዶክተር ኪ እንደሚሉት በጥናቱ ከተካተቱት መካከል 36 በመቶዎቹ በጠዋት ቡና የሚጠጡ ሲሆኑ የተቀሩት ደግሞ ቀኑን ሙሉ የሚጠጡ ናቸው። አጥኚዎቹ ላለፉት አስርተ ዓመታት ሰዎችን እየተከታተሉም ሲሆን በዚህ ወቅት የሞቱ ሰዎች የሞታቸው መንስኤ ሲመዘገብ ነበርም ተብሏል። ጥናቱ እንደሚጠቁመው ቡና በጠዋት የሚጠጡ ሰዎች 16% የመሞት እድላቸውን የቀነሱ ሲሆን ከልብ በሽታ የሞት እድላቸውን ደግሞ 31% መቀነሳቸው ተገልጿል።